እግዚአብሔር ይመስገን። እንዴት ዋላችሁ? እንዴት አመሻችሁ?
አለን አለን። አሃዱ ዲዛይን እና አሃዱ ባልትና ዛሬ ስንተኛ ቀናችሁ ነው ስትመጡ? ሶስት፣ አራት፣ ሶስት ነው። እሺ፣ አራተኛ ቀናችሁ መስሎኝ ነበር። Guys፣ አሃዱ ባልትና እና አሃዱ ዲዛይን ለአዲስ ዓመት አዲስ እድል እጣ ይዘውላችሁ መጥተዋል። እሱ ምንድን ነው? አንደኛ እጣ 300,000 ብር፣ ሁለተኛ እጣ የኢትዮጵያ 150,000 ብር፣ ሶስተኛ እጣ አዲስ automatic washing machine ለቤተሰቦቻችሁ ለአዲስ ዓመት ስጦታ ይዘውላችሁ መጥተዋል። Follow አድርጓቸውና ቤታቸውን live guest ላይ ሄዳችሁ 150 ድርሃም ብቻ በመግዛት የኩፖኑ ተሸላሚ መሆን ትችላላችሁ። የኩፖን ባለቤት መሆን ትችላላችሁ። እጣው የሚወጣው በእኔ ቤት የአዲስ ዓመት ዋዜ ማለት ነው። አንደኛ እጣና 300,000 እና 150,000 የሚወጣው፣ ሁለተኛ እጣ ደግሞ፣ ሶስተኛ እጣ ደግሞ washing machine ኑ የሚወጣው ከበዓል 10 ቀን በፊት ነው። ለቤተሰቦቻችሁ ለበዓል እንዲደርስላቸው ማለት ነው። ምን እንግዛ? ሽፎን፣ ቀሚስ፣ የባልትና ውጤቶች፣ ቅባቶች የፈለጋችሁትን መግዛት ትችላላችሁ። ኩኩዬ follow አድርጓቸውና እሺ፣ መናገር የምፈልጉትን የምትጨምሩበት ነገር ካለ እድሉ ልስጣችሁ ወደ ታሪካችን ከመግባቴ በፊት። ሽፎኖቹ በጣም ዘመናዊ ናቸው። ሰላም ነው።
ናችሁ?
አለን አለን አለን።
አለ እና አሃዱ ዲዛይን እና አሃዱ ባልትና ያው እንደሚታወቀው እጣ አለን። ከኛ ከ150 በላይ ከወሰዳችሁ ከአሃዱ ባልትና እና ከአሃዱ ዲዛይን፣ ከባልትና ከፈለጋችሁ ከባልትና፣ ከሽፎን እያበሻ ቀሚሶች አሉ። የምትፈልጉትን ወስዳችሁ ከ150 በላይ ከወሰዳችሁ ያው የእጣው ተሳታፊ ትሆናላችሁ። አንደኛ እጣ እንደሚታወቀው 300,000 ነው። ሁለተኛ እጣ 150,000 ነው። ሶስተኛ እጣ ደግሞ laundry ነው የሚሆነው እና ያው ገብታችሁ የምትፈልጉትን እያዘዛችሁ፣ ቁጥር ከፈለጋችሁ profile ስር link አለ። በአሃዱ ዲዛይን እና አሃዱ ባልትና የምትፈልጉትን መጥታችሁ live አለን ማዘዝም ትችላላችሁ። በውስጥ መስመርም መምጣት ትችላላችሁ።
እንዲሁም ደግሞ ለመሲ ብርጅስቶን challenge ሰጠናታል። የ200,000 challenge ሰጠናት። የእኛን account follow በማድረግ የእኛን account 200,000 follow ካስገባችሁት ለመሲ ብርጅስቶን 200,000 ብር እንሰጣታለን ብለን challenge
እና
እና account ኣችን follow አድርጉ።
Follow follow እያደረጋችሁ የምትፈልጉት ነገር ካለ ደግሞ ገብታችሁ እዘዙ። Live አለን ወይም ደግሞ profile ስር ቁጥር አለ። በአሃዱ ባልትና እና በአሃዱ ዲዛይን የምትፈልጉትን ገብታችሁ ማዘዝ ትችላላችሁ።
እናመሰግናለን ይህንን እድል ይዛችሁልን ስለመጣችሁ። Follow አድርጉ።
ሀቡዬ እና እስካሁን እድሉን እየተጠቀሙበት አይደለም። ሀቡ ንገሪያቸው በደንብ።
እድሉን እየተጠቀማችሁበት አይደለም guys፣ እንዳያመልጣችሁ። በዓል እየደረሰ ነው። እድሉ እስከ በዓል ብቻ ነው። አሃዱ ዲዛይን እና አሃዱ ባልትና follow በማድረግ የባህል አልባሳት፣ የባልትና ውጤቶችን በመግዛት ኩፖን ተሸለሙ። ኩፖኑን ይዛችሁ እጣው እስኪወጣ ድረስ መጠበቅ ብቻ ነው። ከዛም 300,000 ብር፣ ማን ይሆን የ300,000 ብር እድለኛ እናያለን። የአዲስ ዓመት ዋዜ ማለት እናያለን። 300,000 ብር ማን እንደሚሸለም follow አድርገው
የምታዙ ኩፖናቸው ይቺ ነች። እሺ guys፣ ይሄ ነው ኩፖኑ።
ሰጣችኋል ከደረሰኙ ጋር አብሮ።
ቁጥራችሁ ስማችሁና በስልክ ቁጥራችሁ ነው የሚወጣው እና ለቤተሰብ ስጦታ መላክ የፈለጋችሁ እንዳያመልጣችሁ። ሶስተኛው እጣ የእንትን ነው፣ የ laundry ነው።
አንደኛ
Automatic washing machine ነው። Follow አድርጓቸው። Follow አድርጉና በቤታቸው live guest ሄዳችሁ ታዛላችሁ። Follow አድርጓቸው ሁላችሁም እዚህ ያላችሁ።
Follow follow እያደረጋችሁ የምትፈልጉትን ገብታችሁ ገዙ። እነዚህ የለበሱ ሽፎን ከፈለጋችሁ አለ፣ ጥበብ ከፈለጋችሁ ጥበብም አለ። የምትፈልጉትን ገብታችሁ ማዘዝ ነው። ከባልትና ከፈለጋችሁ ከባልትና፣ ከሽፎን ከፈለጋችሁ የአበሻ ቀሚሶች ከፈለጋችሁ አለ። የምትፈልጉትን ገብታችሁ
ሽፎንም ባልትና ማዛችሁ ሁለት ኩፖን መውሰድ ትችላላችሁ። ሽፎንም ባልትና ካዘዛችሁ ሁለት ኩፖን ነው የምታገኙት። እንደገና ተጨማሪ ነው። እሺ የኛ እጣ ተጨማሪ ነው እና በኢቲኤስ delivery ነው የምንልክላችሁ።
የሁለት እጣ ይመጣላችኋል ማለት ነው።
እናመሰግናለን።
እናመሰግናለን ሀቡዬ።
እሺ መቅደስ፣ ኔትወርክሽ ቀይ ነው። ዋትሳፕ ላይ ያወራው የላኩልሽን ልጅ አወራሻት? መቅደስ።
ሰላም ሀቡዬ፣ እንዴት ናችሁ? አቤት።
ደህና ነሽ?
ሰላም ናችሁ?
አለን አለን። ዋትሳፕ ላይ የላኩልሽን ልጅ አወራሻት?
አይ፣ ወደ አንቺ ነው ቀጥታ የመጣሁት። ያልደወልኩላት ለእሷ እንኳን ግን የላከችልሽ voice እየሰማሁት ነበር።
መጀመሪያ። አዎ፣ አውሪያትና ተስማሙና ንገሪኝ እርዳታውን እንዳደርግልሽ። እሺ፣ አውሪያት መጀመሪያ አውሪያት፣ የት እንደምትኖር፣ ሰው ልካ እንደምትወስድሽ፣ እዛ ንጹህ ቦታ ስታርፊ ነው እኔ ባጎትሽ account ገንዘቡን የምሰበስብልሽ። የሆስፒታል ስንት እንደሚያስፈልግ ያለችውን voice ኡን ሰምተሽ ለሚያስፈልገው ነገር ስንት እንደሚያስፈልግ ጠይቂያት። ሆስፒታል መውለጃሽ እሷ ከቆንጽላ ጋር በመተባበር ነው የምትሰራው። ሰምተሽዋላ voice ኡን?
አዎ፣ የላከችልሽ ሁሉን ሰምቼዋለሁ ሀቡዬ።
ስለዚህ አናግሪያት፣ ቁጥሯን ልኬልሻለሁ። አውሪያትና ከሁለታችሁም መልሱን እፈልጋለሁ እንጂ እኔ እዛ ቦታ ላይ ሆነሽ አላምንም። እኔ የምፈልገው ለሆስፒታል የሚከፈልበትና መታረሻሽን ነው እንጂ ለህገወጥ ደላላ የሚከፈል መሸጋገሪያ ብር አይደለም። በደንብ እንድታቂ እፈልጋለሁ መቅድዬ። እሺ?
አረ ችግር የለም ሀቡዬ፣ እግዚአብሔር ይስጥሽ። ይሄን ራሱ ማድረግ ከነፍሴ ይቀድማል።
አይደለም፣ አይደለም። እኔ ነፍስሽን ለማትረፍ፣ በሆድሽ ያለውን ልጅ ለማትረፍ እንጂ እኔን የመውለጃ፣ የሆስፒታል፣ የመታረሻ ብለሽ ግን ገንዘቡን ለህገ ወጥ ደላላ ከፍለሽ ለመሻገር ስትሞክሪ ብትሞቺ በጣም ነው ማዝንብሽ። በጣም አሁን አንቺ መሻገር
እኔ እንደዛ ለማድረግ አለም ሀቡዬ፣ ስምንተኛ ወሬ ነው ሲጀመር ሀቡዬ። በዚህ ሰዓት ሲጀመር ልሄድ ብል እንኳን የምሄድበት time አይደለም። እኔ ያስፈለገኝ አሁን እዚህ ጋር እንኳን ምንም እንደኔ ስደተኞች ናቸው፣ ህፃኖች ናቸው ልኬልሻለሁ ያሉት ልጆች ያስጠጉኝና ቢያንስ በቃ ከነሱ ቢያንስ ልብ ያለው ሰው ትንሽ ይህን ቦታ የሚያውቀው፣ እኔ ወጥቼ ማላውቅም። ሲጀመር በጣም ከባድ ነው። እንደነገረች ስትሄጅ ሆስፒታል ይዘው ሂደው አብዱሰን የሚባል እስር ቤት አለ፣ እዛ ያስገቡሻል። ወደ 250,000 በኢትዮጵያ ነው የነገረች እስር ቤት ራሱ የሚወጣበት፣ ከማን አረገሽ፣ ከየት አረገሽ ምናምን የሚል ነገር በጣም ከባድ ነው ያለው ነገር። ሁሉንም እሷ እንደላከችልሽ ነው ወይሱ ለእሷ ደውላት አውርቻት ከዛ እነግርሻለሁ። እናቴ፣ እኔ ብትወስደኝ ራሱ ከማንም በላይ ደስተኛ ነኝ።
እኮ አውሪያት። እኔ እሷ እንድትወስድሽ ጠይቂያታለሁ። አውሪያትና ትውሰድሽና እሷ ቤት ሆነሽ እኔ እርዳታውን እናደርጋለሁ። አንዴ እኔ ቃል ቃሌ ቃል ነው፣ አትጨነቂ። ቃሏን ሀሳቧን ትቀይራለች ምናምን ብለሽ አታስቢ። እሺ መቅደስ፣ ቃል ቃል ነው። ቃል ከሚጠፋው
እሺ እናቴ፣ እግዚአብሔር ይስጥልኝ፣ መድኃኒዓለም ያክብርልኝ። በጣም ነው የማመሰግን። የጨለመውን ህይወቴን ብርሃን ያደረግሽልኝ አመሰግናለሁ።
አንቺ ብቻ ፈጣሪ ካለሽበት ነገር ያውጣሽ። እኔም ሴት ነኝ፣ እኔም እናት ነኝ። ያለሽበትን መከራ እኔ በ video call ካወራን በኋላ እኔ እና አንቺ የእውነት ነው የምልሽ ፈጣሪ በሚያውቀው ከአይምሮዬ ልጠፊ አልቻልኩም። እና ያለሽበትን ሁኔታ አይቶ ማንም ሰው የሆነ እንግዲህ የማያዝን፣ የፈለገ ጨካኝ ቢሆን የማያዝን አይኖርም። እና አይዞሽ፣ ፈጣሪ በሰላም ይገላግልሽ። ካለሽበት ጭንቅ እንዴት እንደምትወጪ አላቅም። ከነ ልጅሽ ሊቢያ ከሚባል ሀገር እንዴት እንደምትወጪ አላቅም። ፈጣሪ የፈጠረሽ አምላክ እንግዲህ እሱ ያውጣሽ ካለሽበት ነገር። እኔ ያቅመኝ አደርጋለሁ።
እሺ እህቶች፣ እሺ ጸልይልኝ አምላኬ። እዚህ ያደረሰኝ አምላክ፣ ብዙ ነገር አይቼ ብዙ ስቃይ አሳልፌያለሁ፣ ግን ፈጣሪ ይመስገን። አሁን ደግሞ እናንተ እህቶቼ ላድርሶኛል። ነገ የሚሆነውን እሱ ያውቃል። ደግሞ ነፍሴ ልተርፍ ላትረፍ አላውቅም። እንግዲህ እግዚአብሔር ደግሞ ይመስገን እስከዚህ ያቆየኝ ደግሞ አይታወቅም። እህቴ ጸልዩልኝ። ሙስሊም
ተጸጽተሻል አይደለ? ሊቢያ የሚባል ሀገር በመሄድሽ ተጸጽተሻል አይደል?
በጣም። እንደኔ ሲጀመር እኔ ብዙ ጊዜ ከዚህ ራሱ ከመጣሁ በኋላ እንኳን አይደለም እዛ መግዝን ላይ ያለው ገና ያን ሁሉ ስቃይ እያሳለፍኩ መመለስ የሚቻል ቢሆን ኖሮ ቢመልሱ ደስ ይለኝ ነበር። ማንኛውም ሰው እዚህ
ፈጣሪ በሰላም ይገላግልሽና በሰላም ተገላገይ እንጂ በግብፅ ወደ ግብፅ ትሄጂና በግብፅ ወደ ኢትዮጵያ ትገቢያለሽ። እኔ ወደ ሌላ ሀገር እንድትሻገሪ ምናምን ላግዝ አልችልም። ለህገ ወጥ ደላላ የሚከፈል ገንዘብ አላነሳም። እኔ ግን ነፍስሽን ለማትረፍ ከፈጣሪ ጋር ያቅሜን አደርጋለሁ። የሆስፒታል ክፍያ እና ማረፊያ ቦታ ደግሞ አግኝቼልሻለሁ። ልጅቷን አውሪያት፣ እኔ አውርቻታለሁ። በቃ የምታርፊበትን፣ የምትበይውን፣ የሆስፒታል የሚከፈለውን በቃ ይህንን እኔ እንትን እላለሁ። ግን የሌላ ነገር ግን አይመለከተኝም። አንቺ የፈለግሽው ህይወት በሰላም ተገላጋይ። ከዛ በኋላ የፈለግሽውን አድርጊ፣ እኔን አይመለከትም። እሺ፣ ሌላ ነገር
እግዚአብሔር ይስጥልኝ። እሺ።
አሜን። አይዞሽ።
እሺ በጣም ነው የማመሰግነው። እግዚአብሔር ይስጥልኝ። በጣም ነው የማመሰግነው። እሺ አወራትና እነግርሻለሁ።
እሺ፣ አይዞሽ።
እሺ እሺ።
እናቴ። እሺ።
ነው የምታሳዝነው። በጣም አንጀት ትበላለች። ቀይ መስቀል የለም። ምን አውቃለሁ፣ ሰው አግኝቼላታለሁኝ። ግን እዛ ሊቢያ እንደ እሷ አሁን አምስት ደላሎች ደፍረዋት ነው ያረገዘችው። እና ሊቢያ እርጉዝ ሆናችሁ ከተያዛችሁ ፖሊስ እጅ ያስረገዘሽን አምጪ። ዝም ብላችሁ ሆስፒታል ገብታችሁ መውለድ አትችሉም። እስር ቤት ነው የምትወረወሩት። ያስረገዘሽን አምጪ፣ ከማን ያረገሽው? ያፋጥጣሉ፣ አይለቁም፣ ያስጨንቃሉ። እና ሆስፒታል ምናምን አይወስዷችሁም። እዛው እስር ቤት አመጣችሁ ስትወልዱ ፈጣሪ ነፍሳችሁ ከዳነ ትድናላችሁ፣ ከሞታችሁም ትሞታላችሁ። እዛው ሬሳችሁን አውጥተው ይጥላሉ። They don't care ምንም። በጣም ያሳዝናል። ሊቢያ የምትሄዱ ሰዎች ግን አይሰሙም፣ አይሰሙም። ነገም ሌላ ሴት ትሄዳለች። ዝም ብለን ነው የምንደርቀው። አይሰሙም። ከባድ ነው በጣም፣ አይቆምም። ይሄ የሊቢያ ስለማይሰሙ አይቆምም። እሺ ተረኛ my family, my family።
ሰላም።
ስልኩን ልኬልሻለሁ። እሺ።
እሺ ሀቢባ፣ እሺ ይቅርታ እና በጣም ነው የምወድሽ፣ በጣም ነው የሚያመሰግንሽ ስላስገብሽኝ በጣም አመሰግናለሁ። እኔም እንደሱ አይነት ታሪክ አለ አልኩሽ። እንደዚህ ሁለት ወንድማሞች ማለት ነው፣ የኔ family ናቸው። ከዛ ሁለት ወንድማሞች እንደዚህ በድርጅት እንደሆነ በምን እንደሆነ አላውቅም፣ ወደ አሜሪካ ተወሰዱ። መጀመሪያ እናትየዋ አራት ልጆች ነበሩ። ከአራቱ እናትየዋ እየወለደች ሞተች እና ከዛ ስትሞት ሁለቱ አባትየዋ ጋር ሁለት ታላቅ ወንዶቹን አባትየዋ ይዞ ነበሩ እና ሁለቱ ደግሞ የእናት ወንድሞች ወሰዱ። ሁለት ታናሾቹን እነሱ እዛ እናሳድጋለን ብሎ ነው የወሰዱት። ሲወስዱ ደግሞ አባትየው ደግሞ የሚያውቀው እነሱ ያ ልጆቹ እዛ እንዳሉ ነው። እነሱ ወስዶ ደግሞ ለድርጅት ሰጡ። ሁለት ወንድ ልጆች ማለት ነው። ከዛ የተወሰነ ጊዜ ፎቶ እየመጡ ነበረ። ከዛ በኋላ ደግሞ ፎቶም ማምጣትም ደብዳቤ ምንም አቆሙ። ሲያቆሙ ደግሞ እኛ የምናደርገው ነገር ጠፋና ብዙ አመት ቆጠሩት። ብዙ አመት ተቆጥሮ በኋላ እኔ ዱባይ መጥቼ በኋላ ዝም ብዬ ስሙን ቴሌግራም ላይ ኢንስታግራም ላይ search አረኩኝና አገኛቸው ሁለቱንም ልጆች። ሲያገኛቸው የድሮ እዛ ቤት የተላካ ፎቶም post አድርጎ ነበረው ውስጡ ላይ አለ። እሱን ፎቶ አሴ ደግሞ እነሱ እንዲሆኑ አወቅኩኝ። እኔ ያው እንግሊዝኛ ማውራትም አልችልም ብዙ። ከዛ በእንትን ጻፍኩኝና አያውቁም ምንም አማርኛ ምንም አያውቁም። እነሱ የሚያውቁት እንግሊዝኛ ብቻ ናቸው። ከዛ መግባባት አቃተን፣ በዛው ቀሩ። የምትረጂ ነገር ካለ በዛ ሁኔታ ብዬ ነው ገባሁት።
እኔ ሲጀመር አነጋገርሽ አልገባኝም። ወንድሞችሽ ናቸው በጉዲፈቻ የተሰጡትና አሜሪካ ያሉት ወንድሞችሽ ናቸው?
የኔ no የአጎቴ ልጆች ናቸው። እናትየዋ ሞቶና ከዛ እናትየዋ ሞታ በኋላ ነው ሄደች።
አጎትሽ አይፈልግም ልጆቹን?
አው ገጠር ናቸው። ፈልጎ አጣ። ፈልጓል ግን አላገኘም፣ ማግኘትም አልቻለም። ደግሞ እነሱ የሚኖሩት የገጠር ናቸው። ምንም ወደ ሚዲያ ምንም አያውቁም፣ የሚያውቁት ነገር የለም። እኔ ግን እዚህ ዱባይ መጥቼ social media ምናምን አይቼ በኋላ ነው ይሄንን ነገር አስቤ search አረኩኝና አገኛቸው ልጆቹን።
Okay። ስለዚህ እኔ እነዚህን ልጆች ኢንስታግራም ላይ እንዳናግርልሽ ነው የምትፈልጊው?
አዎን፣ ኢንስታግራም ላይ እንዲታናግር።
እሺ። እና ምንድን ነው የምላቸው?
ፎቶም አለ፣ የድሮ ፎቶ አለ። ድሮ እነሱ የላኩት የህፃንነታቸው ፎቶም አለ። አባትየው ጋር ሁሉንም ነገር አለ። ደብዳቤም አለ፣ ፎቶም አለ። አሁን ወደ 24 አመት ይደርሳሉ። አሁን ወደ 24 አመት ይደርሳሉ። ትልቅ ናቸው። አሁን ትልቅ ሆናሉ።
ከ24 አመት በኋላ አጎትሽ ለምን ፈለጋቸው?
እሱማ እየፈለገ ነበረ፣ ግን ያው social media አይጠቀሙም እኮ ምንም ነገር፣ ገጠር ውስጥ ናቸው። ምንም የሚያውቁት ነገር የለም። ደግሞ እኛ እኔ ደርሼ እንደዚህ ደርሼ social media ምናምን አይቼ ነው እነኝህ ልጆች አስታወስኩት እና ፈለግኩኝ። ዝም ብዬ ሲፈልግ አገኘው። አባትዮ ደግሞ ያው ምንም አያውቁም፣ የገጠር ሰዎች ናቸው። ስለዛ ነው እንትን የሆኑት እና እሱ ይፈልጋል። ደግሞ እኛ መግባባት አቃተን። አሁን እነሱንም አገኝተንም መግባባት እኔ አቃተኝ። አባትዮም አያውቁም፣ ግን እኔ አገኝቻቸዋለሁ ብዬ ነግሬያቸዋለሁ። ፎቶንም ልኬያቸዋለሁ፣ ግን መግባባት አቃተን።
እሺ፣ እኔ ስልክሽን ስጭኝና ዋትሳፕ ላይ ኢንስታግራም account ኣቸውን ትልኪልኝና የድሮ ፎቶቸውን ትልኪልኝና እኔ ምንድን ነው የምላቸው፣ እንግሊዝና ቤተሰቦቻችሁ እየፈለጓችሁ ነው፣ ወር ማስረጃ የልጅነታችሁ ፎቶ ነው የምላቸው አይደል?
እሺ አለ፣ ሁሉ ነገር አለ፣ ልክልሻለሁ።
እንደዛ ነው አይደል የምልሽ? አዎ እሺ፣ ፈቃደኛ ነን ቤተሰቦቻችንን ለማግኘት ካሉ አንቺን አገናኛችኋለሁ አይደል?
አዎ፣ ታገናኛለሽ።
እሺ፣ ኢንስታግራም account ኣቸውን እና የልጅነታቸውን ፎቶ ዋትሳፕ ላይ እንድትልኪልኝ ስልክ ላኪልኝ። ሀኒ አሁን አስቸግርሽ ማሬ ላኪልሽ።
እሺ፣ እልክላታለሁ።
ሀኒ ከታች orange profile ሀኒ ፋሽን follow አርጊና ሀኒ ፋሽን ላኪላት።
እሺ ሀቢባዬ፣ አመሰግናለሁ።
አወቅሻት ሀኒ?
አዎ አውቂያታለሁ። Follow አድርጊያታለሁ። ጥሩ እሺ።
አንቺ የት ነው የምትኖሪው? ውዴ? የት ነው የምትኖሪው?
እኔ ዱባይ ነኝ የምኖረው።
እና ለምንድን ነው የእንግሊዝ ባንዲራ ተሸክመሽ የምትዞሪው የምትኖሪው ዱባይ ሆኖ ሳለ?
እኔ የሚችለውን ሀቢባዬ ጽፌያለሁ እና record voice አድርጌያለሁ በእንግሊዝኛ፣ ግን ያው መርዳት አልቻሉም።
እኔ ያልኩሽ ሌላ ነው፣ አንቺ ብትመልሺ ሌላ ነው። Coil balls አድርጌያለሁ። እኔ ያልኩሽ የእንግሊዝ ባንዲራ ተሸቆየሁልሽ። ስምሽ ከስምሽ ጎን የእንግሊዝ ባንዲራ አለ። ዱባይ እየኖርሽ የእንግሊዝ ባንዲራ ምን አሸከመሽ?
ዝም ብዬ ህልም ስላለብኝ።
ጥሩ በቃ ቁጥርሽን
ከዛ ነው። እሺ አመሰግናለሁ።
እሺ፣ ወደ የታሪካችን አስተማሪ ታሪክ የፍቅር ታሪክ እንሄዳለን። ባለ ታሪካችን ገብታለች። በቀደም ገብታ ነበረ። Busy ሆነን ነው ሳትናገር የሄደችው። ምኞቷ ነው። አዎ ምኞቷ ነው። ትክክል። ምን ይባላል እሱ? Manifestation ምናምን ገለመሌ ይባላል እኮ። እውነት ነው እኮ እሱ ነገር። ምኞታችሁን ስታረጉ ይመጣ ምን ነበር? እስቲ ጻፉልኝ በእንግሊዝኛ። የሆነ ነገር እንደተደረገላችሁ አድርጋችሁ ማመስገን፣ ከዛ ያ ነገር እንዲሆን። እስቲ የሚያውቀው እስቲ ወንድ የሆነ የሚያውቀው ሰው ይጻፍልኝ። ሶፊ ሳታውቀው አትቀርም፣ ካለች ተጽፈዋለች። ይኸው የሆነ ሰው ጻፉ። Manifestation፣ manifestation። አዎ አሁን እሷ እንግሊዝ እንዳለች አድርጋ የእንግሊዝን ባንዲራ ይዛ ስትዞር እንግሊዝ እንድትሄድ ያደርጋታል ፈጣሪ። ወይንም አመሰግናለሁ እንግሊዝ ስለወሰድከኝ ፈጣሪ ሆይ ብላ ሳትሄድ እኮ ነው ዱባይ ተቀምጣ አመሰግናለሁ ፈጣሪ ሆይ እንግሊዝ ስለወሰድከኝ ስትል manifestation። አቤት አውጡ manifestation, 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 yeah, manifestation ወይም law ምናምን law of attraction ወይም manifestation ይሉታል እነዚህ ፈላስፋዎች ሲፈላሰፉብን። እና እንደተደረገላችሁ ሆናችሁ ተመስገን አምላክ ይህን የመሰለ ቤት ስለሰጣኝ። ቤቱ እኮ ክራይ ነው፣ ግን law of attraction ነው ያልሽው። እና አመሰግናለሁ ፈጣሪ ሆይ ይህንን ቤት ስለሰጠኸኝ ትላላችሁ። ክራይ ነው እኮ ግን ስለሰጠኸኝ አመሰግናለሁ። ልክ እንደገዛው አድርጌ ሳመሰግን ፈጣሪ ያደርግልኛል ማለት ነው። Attraction ያ law of attraction manifestation አንድ ነው። የህልም ኑሮ በአበሽኛ የህልም ኑሮ በዩ፣ በፈረንጅኛ law of attraction በዩ። ይመችሽ። እሺ አሜን።
ወይ ሀቡዬ።
እንዴት ነሽ?
እንዴት አመሻችሁ? ሰላም ናችሁ? አለው እግዚአብሔር ይመስገን። አቡዬ thank you አመሰግናለሁ በድጋሚ። ታሪክ የሚጀምረው አሁን ላይ ያለሁት ዱባይ ላይ ነው። ዱባይ አቡዳቢ ነው የምኖረው። ታሪክ የሚጀምረው ገና የስምንተኛ ክፍል ተማሪ ሆኜ ነው።
በእርግጥ ታሪኩን ላለመናገር ብዙ በቃ ከቤተሰብም ጫና ነበረብኝ ምናምን፣ ማለት ምን ያደርግልሻል ብትናገሪው ምን ታተርፊያለሽ እየተባልኩ ነው እስከዛሬ የቆየሁት። አሁን ግን እንድናገርና ታሪኬ ወጥቼ እንድናገር ያስገድደኝ ነገር መጨረሻ ላይ እነግርሻለሁኝ። እና ስምንተኛ ክፍል ተማሪ ሁኜ፣ ሰባተኛ ክፍል ተማሪ ሁኜ ነው እንጂ ጓደኛ ነበረኝ እና የአንድ ቀን ስህተት አረግዛለሁ። እናቴ በጣም የሚያውቁ ልጆች ካሉ አይደለ ቀይ ያበራ ነው እንትኔ ግን በጣም ልታገሱኝ ሞክሩ። ከይቅርታ ጋር ነው። Data ውን አብርቼዋለሁ፣ ዋይፋይ አብርቼዋለሁ፣ ግን ቀይ ያበራ ነው። አላውቅም ለምን እንደሆነ። እሺ እናቴ። እና በጣም ጎበዝ ተማሪ ነበርኩኝ። ቃሊቲ ላይ ነው ያደግኩት። ቃሊቲ ቶታል አካባቢ ነው ያደግኩት። ጎበዝ ተማሪ ነበርኩኝ። አጋጣሚ ያ ነገር ተፈጠረ፣ አረገዝኩኝ። ማርገዜ ማንም አያውቅም። በቃ ደነገጥኩኝ። የዛኔ ገና ልጃገረድ እያለሁ period ኤ በጣም ነበር የሚያሰቃየኝ። Even ትምህርት ቤት faint እስከ መንቀል ነበር የምደርሰው። በጣም ነበር የሚያመኝ እና ይቆይብኝ ነበረ በጣም። በቃ ቤተሰቦቼ በጣም ነው የሚያዝኑት period ኤ ስለሚያመኝ። በጣም ነበር የምታመመው። በንብርክክ ነበር ሲሄድ ማድረው ቤት ውስጥ እና 3 ወርም 4 ወርም ቆይቶ ይመጣል period ኤ። የዛኔ ያንን ነገር እንዳደረግኩኝ በቃ ቀረሁኝ፣ ደነገጥኩኝና ዝም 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 አልኩኝ። በቃ በዛ ላይ ደግሞ ሰንበት ተማሪም ነበርኩኝ። ቃሊቲ ላይ ማርያም ሰርጤ ማርያም አገልጋይ ነበርኩኝ። ሰንበት ተማሪም ስለነበርኩኝ ነውርም እንደፈጸምኩ ሆኖ ስለተሰማኝ ዝም አልኩኝ። በዛ ላይም እናቴ በጣም ኃይለኛ ናት፣ ኃይለኛ ናት። ያለ አባት ነው ያሳደገችን። ከቃሏ ዝንፍ የሚል የለም ቤት ውስጥ። የወላ ልጆች ነው የምንባለው እንዲያውም ሰፈር ውስጥ ማለት ነው። እና እሱንም ስለፈራሁኝ ዝም አልኩኝ። ልጁ እንደ ቤተሰብ ነው፣ ቤት ይመጣል፣ ያውቁታል። ልጁ SOS ድርጅት የሚባል መታወቂ ከሆነ እዛ ታዳጊ ነው። እና እናቴ ጠላና ዳቦ ትሸጥ ስለነበረ እኛ ቤት ይመጣሉ ነበር። እንደዚህ ሰብሰብ ብለው ጎረምሶች ስለነበሩ የዛኔ እሱ ከኔ በላይ ነው እድሜው የነበረው። ጠላ ትሸጥ ስለነበረ ቤታችን ይመጣ ነበር እና በዛ ነው ማለት የተጠጋኝ እሱ ሲጀመር። እና እንደ ቤተሰብ ናቸው። Even እናቴ ስራውን ከተወች በኋላ፣ ከደከመች በኋላ እናቴን አደይ ነው የሚሏት። አደይ አደይ እያሉ በጣም family የሆኑ የዛ የድርጅት ልጆች፣ እሱ ብቻ አይደለም የድርጅቱ ልጆች በሙሉ ቶታል ላይ ቃሊቲ ላይ ማለት ነው። እና በዛው እንዳልኩሽ እንደተፈጠረ ዝም አልኩኝ። ዝም ዝም አልኩኝ። ለማንም አልተናገርኩም። እየሄድኩኝ ማርያም ቤተክርስቲያን አለቅሳለሁኝ። Period ኤ ሲቀር ከ4 ወር ከ5 ወር በኋላ በቃ period እንደማይመጣ እርግጠኛ ስለነበርኩኝ፣ ሰባተኛ ክፍል ላይ ደግሞ ባዮሎጂ ጎበዝ ተማሪ ነበርኩኝ። Even 99 ነው የሚሰጠው ካርድ ላይ፣ የኢትዮጵያ ካርድ ላይ ስንማር ለተማሪ ዜሮም አይሰጥም 100ም አይሰጥም የሚባል ህግ ነበረ። ትዝ የሚልሽ ከሆነ እኔ 100 አሰጥቻለሁኝ። ለምን ተብሎ ነው 100 የማይሰጠኝ ብዬ 100 ተሰጥቶኛል። ህግ ተጥሷል ለእኔ ተብሎ እዛ ትምህርት ቤት የተማርኩበት ትምህርት ቤት ማለት ነው። እና ትምህርቴንም በቃ እንደማቋርጥ ሳስብ በዛ ላይ ሰው ምን ይለኛል፣ የት ደርሳለች ነው የምባለው፣ የወለላ ልጅ የት ደርሳለች ነው የምባለው። እና እሱን ሳስብ ታመምኩኝ፣ በጣም ፈራው። እርግዝናዬ እየገፋ መጣ። ቤተሰቤ ማንም አያውቅም፣ ለማንም አልተናገርኩም። ለዚች መሬት እርጉዝ ነኝ ብዬ ብናገር እርጉዝ ናት እርጉዝ ናት ብላ የምትናገር እስኪመስለኝ ድረስ ለማንም አልተናገርኩኝ። ዝም አልኩኝ። ሄጄ ማታ ማታ ማርያም ቤተክርስቲያን ድፍት ብዬ አለቅሳለሁኝ። ከልኝ አላቅም፣ እንዴት እንደምታደርግኝ አላቅም። ከልኝ እላታለሁኝ። እውነትም ከለለችኝ፣ ከለለኝ መድኃኔዓለም በቃ ከልሎኝ 9 ወር ሞልቶኝ 9 ወር ሊሞላኝ እኔ ሀሳቤ የነበረው ጎበዝ ተማሪ ስለነበርኩኝ በቃ ልጅ ሲባል ውልድ አድርጌ ሂጄ ትቼለት መጥቼ ትምህርቴን እንድቀጥል ቤተሰቤ ሳያውቅ በቃ እንደዛ ነበር። የዛን ያህል ነበር ሞኝ የነበርኩት። እና እንደዛ እየሆነ እርግዝና የገፋ ማንም አያውቅም። ግን ወንድሞቼ ኳስ ሲጫወቱ ስለነበረ የልጆች የወንድሞቼ ማሊያና ዩኒፎርሜ ሰፊ ስለነበረ ሆዴን በሻርፕ እያሰርኩኝ ነበር የምሄደው ትምህርት ቤት እንዳያውቅብኝ። የሆነ ጊዜ ላይ በጣም ማርፈድ ጀመርኩኝ። እርግዝና እየገፋ ሲመጣ በጣም ይደክመኛል፣ እተኛለሁኝ። እህቴ ከእናቴ ጋር ትንሽ እናቴ ኃይለኝነት ስላለባት ብዙ ጊዜ ከእናቴ ጋር ጣላና ጎረቤት ስለነበሩ እህቴ ጋር ሄጄ ቁጭ እላለሁኝ። በጣም አምባገነን ስለነበረች እናቴ ያው ለኛ ብላ ነው።
እና እርግዝና እየገፋ ሲመጣ በጣም እያረፈድኩኝ በአጥር ዘል ነበረ። የትምህርት ቤታችንና የኛ የካምፕ ነበር፣ መኮድ ካምፕ ውስጥ ነበር የምኖረው እና አጥሩ የተያያዘ ነው። ዘልዬ እገባለሁኝ በአጥር፣ ትምህርቴን አልቀርም ሙቼ አንድ ቀን ቀርቼ አላውቅም። መጨረሻ ላይ ግን እርግዝና እያደከመኝ ሲመጣ በአጥር እያረፈድኩኝ እየዘለልኩኝ ወርድ ነበረ። ልጄ ተፈጠር ያለው ልጅ ሲጀመር አይወርድም። በዛ ላይ እየተፈጠፈጥኩኝ ከአጥር እየዘለልኩኝ ትምህርት ቤት ሄድ ነበረ። ከዛን 9 ወሬ ሊሞላ ሲል ሮብ ቀን ትምህርት ቀረሁኝ፣ አመመኝ። እህቴ ምን ትለኛለች ግብት ብላ ምን ሆነሽ ነው ስትለኝ period የመጣ እንደሚያመኝ ስለሚያውቁኝ 2 ቀን 3 ቀን ትምህርት ቤት ስለማልሄድ period የመጣ፣ period ሽ መጣ፣ የአንቺ መከረኛ period እንደው መቼ ነው የምትገላገየው? እንደዛው ትለኝና ሮብ ቀረሁኝ፣ ሐሙስም ቀረሁኝ። ካምፕ ውስጥ ብንኖርም የእህቴ ባል በጣም ጎበዝ ታታሪ ነው እና በቆሎ ይዘራ ነበር። የእህቴ ባል በራችን ላይ እንደዚህ እንደ እርሻ በቆሎ ይዘራል፣ ቲማቲም ይዘራል። የማይዘራው ነገር የለም። እህቴ ገበያ አትወጣም። በጣም ጎበዝ ባል ነው ያላት። አላቅም ለምን እየሳቁ እንደሆነ አላቅም። እዚህ እየሳቁ ያሉት የሚያስቅ ታሪክ ነው እንደመናገር ያለሁት እስከምል ነው። እና እዛ ሐሙስ ቀን ቀርቼ ትምህርት ቤት እዛ በቆሎ ውስጥ
የት ነው ያለሽው? እዚህ ቤት የሳቀ የለም። ሌላ ቤት ነው እንዲ ያለሽው? እዚህ ቤት የሳቀ የለም። የታል ሳቅ? ከልባችን እያዳመጠ
No፣ ሳቅ ታይቶኝ no ታይቶኛል። ግን ሀቡዬ ይቅርታሽ። እሺ no፣ አንቺ በጣም ተመስጠሽ ነው፣ ግን comment ላይ ስላየሁኝ ነው።
እሺ እናቴ ነበረች። ያው ቦለኳት፣ ጭራሽ ያው አትሰማትም። ቦለኳት፣ አለቀ። ሌላ ደግሞ ሜሊ ሜሊ የምትባል ነበረች።
እሺ እናቴ።
Block አጠጣኋቸው ሁለቱንም። ሌላ የሳቀ ካለ ቆይ አንዴ አንዴ።
እሺ እናቴ ይቅርታ።
ማሂያ ሀሴት ቻው። Mute። ማሂ moderator ነሽ። Moderator ነትሽ ከመመወጥ አላገደሽም። ሰው ታሪክ እያወራ የምትስቁ ሰዎች እዚህ ቤት block ትደረጋላችሁ። አለቀ።
እሺ ይቅርታ ሀቡዬ።
ችግር የለውም። ቀጥይ። Comment ግን አትይሺ፣ attention ሽ እንዳይሰረቅ።
ይቅርታ በጣም።
ችግር የለውም። Comment ሳታያው እሺ ማሬ፣ ወይ screen ሽ እና
እንዲያውም ዘግቼዋለሁ። እስኮ አዎ አጥፍቼዋለሁ። Comment ነው።
ይጠፋል። Attention ሽ እንዳይ
እና ሐሙስ ቀን ትምህርት ቤት ቀረሁኝ። አዎ እሺ፣ ትምህርት ቤት ቀርቼ እዛ የእህቴ ባል የሚዘራው በቆሎ ላይ ለካ ተኝቻለሁኝ። እንደዚህ ዝርር ብዬ ተኝቼ እሱ ከምሳ ሰዓት መጥቶ በቆሎውን check ሊያደርግ እዛ ተንጋልያለሁኝ። እንዴ ምን ሆነሽ ነው? ምን ሆነሽ ነው? ቀሰቀሰኝና በጣም እንቅልፍ ወስዶኝ ምን ሆነሽ ነው አለኝ። በጣም ደነገጥኩኝ። ያየብኝ ሆዴን የመሰለኝ እስከ መቼ እንደመደብቀው ሁላ ግራ እስኪገባኝ ድረስ ማለት ነው። ምንም ለምን ቀረሽ ትምህርት ቤት? አሙን period መጥቶ በቃ ተነሽ ወደ ቤት ግቢ፣ ወደ ቤት ግቢ ይለኝና ወደ ቤት ገባለሁኝ። ሐሙስ ቀን ትምህርት ቤት አትሄጂም፣ በጣም ተደሞ ትምህርት ቤት አትሄጂም ዛሬ? አዎ ትላንትም እኮ አልሄደችም አሟት ያ መከረኛ ነገር ምናምን ትለዋለች እህቴ። እቀራለሁኝ ትምህርት ቤት ሐሙስ ቀን። አርብ ቀን፣ ሐሙስ ቀን የዛኑ ቀን እህቴ ከጎረቤቶቿ ጋር እንደዚህ ቡና ሰብስብ ብሎ የመጠጣት እንትን አላቸው እና እንዲያው ጥላኝ ለካ ውጭ ወታ ነበር። እኔ ቤት ውስጥ እያመመኝ ነው፣ በጣም እየታመምኩኝ ነው። ከዛ እንዲህ እህቴ እኮ ታማለች፣ እየሰማኋት ነው ከውጭ በር ላይ ሆና፣ እህቴን እኮ አሟታል ሄጄ ሳላያት ብላ ወደ እኔ መለስ ስትልና ምን ሆነች ሲሏት period ዋ ያ መከረኛ period ዋ መጥቶ ታዲያ ግራዋ እኮ ጥሩ ነው፣ ግራዋ ውቀጭና ለቲ ንቅል ነው የሚያደርግላት ግራዋ ውቀጭና ስጫት ይሏታል። ግራዋው ከበር ላይ ሸምጠጥ ሸምጠጥ አደረገችና ቆራርጣ በንኬል አድርጋ እየወቀጠች አንዲት ልጅ ትመጣለች። ከኛ ሰፈር ሳይሆን ከሆነ block ትመጣለች። ከዛ እንዴ ለቲ ምን እያደረግሽ ነው ትላታለች። እህቴን እኮ አሟት ያ መከረኛ ነገር መጥቶባት ግራዋ ቆንጆ ነው ብላውኝ ግራዋ እየወቀጥኩላት ነው ትላታለች። እንዴ እህትሽም አምሮባት እርጉዝ ናት እየተባለ አይደለ እንዴ? እሰማለሁ ሀቡ።
አዎ ትሰሚያለሽ። እህትሽ እርጉዝ፣ ኧረ ትሰሚያለሽ ማር።
እሺ።
ትሰሚያለሽ።
እሺ። እና ያቺ ልጅ እንዲሁ ማለት እንዳማረብኝ ሲያዩ ለካ እኔ ሰው አላየብኝም አላወቀብኝም እላለሁኝ እንጂ የወላ ልጅ አምሮባታል፣ በቃ ታምቼ ተበልቻለሁኝ የሆነ ነገር ማቀምሳለች ምናምን በሚባል እንዴ እህትሽ እርጉዝ ናት እየተባለ አይደለ እንዴ? እንዴት እርግዝና ላይ አንቺ ግራ ታጠጫለሽ ወይስ አውቀሽ ነው ብላ ታሽሟጣታለች እህቴ።
እህቴ እየሮጠች ትመጣና ወደ ቤት እስኪ ሆድሽ ትለኛለች። እስኪ ሆድሽ ግልጥ አድርጋ መጣ። እቺ ወረኛ ምላ ብላ እኔ ብቻ ነኝ እህቴ፣ ለእህቴ እኔ ብቻ ነኝ እህቷ። እቺ ወረኛ ብላ ተመልሳ ደግሞ ብላ ብላ በእህቴ ትመጣለች እንዲህ ብላ እህቴ ተመልሳ ትሄዳለች። እኔ የዛን ቀን እንደዛ ብላ መታ እስኪ ሆድሽ ያለችኝ ቀን መሬት ሰንጥቆ በዋጠኝ። በጣም ፈራው፣ በጣም ፈራው። አርብ ቀን ታመምኩኝ፣ በጣም በጣም ታመምኩኝ። ሀቡ ስልክ ገብቶብኝ ነው ሀቡ። እና አርብ ላይ
በ8 ወር እርግዝ period አይታይም ምናምን የምትሉ ሰዎች comment ላይ እሷ የእውነት period እያየች አይደለም፣ አውቃ period የመጣ ብላ ነው፣ እንዳይባነንባት እርግዝናዋ አውቃ period የመጣ ብላ ነው፣ period አሞኛል ብላ ነው እንጂ የእውነት period አይታ አይደለም። ቀጥሽ፣ ይቅርታ ቀጥይ። ስልክ ተደወለባት።
እና አዎ አርብ ዕለት ታመምኩኝ በጣም ማለት ነው። በጣም አሞኝ ሽንት ቤት ገብቼ ቀረሁኝ። ሽንት ቤት ገብቼ ቀረሁኝ። ከዛ በይ ተነሽና ታጠቢና እንሂድ፣ ይሄ ነገር በጣም እየከፋ ነው ትለኛለች እህቴ፣ እና ልውሰድሽ ትለኛለች። እሺ ብዬ ላጥ ላጥ ብዬ ተነስቼ ወደ ሽንት ቤት ገብቼ ሽንት ቤት ወደቅኩኝ። አልቻልኩም። ባስካ ነው ይሄ፣ ዘመናዊ ሽንት ቤት ነው። እዛ ወድቃለሁኝ። ከዛ ስታንኳኳ ስንታንኳኳ እህቴ አልሰማትም። ከዛን ገብታ ከፍታ ስትገባ ወድቄያለሁኝ። ወይኔ እህቴ፣ ወይኔ እህቴ ብላ ስትቀውጥ የሰፈር ሰው ይመጣላታል። የሰፈር ሰው ይመጣና ይሰበሰብና እኔ ለካ እኔ አልታወቀብኝም እያልኩኝ ግን ሰው እንዳልኩሽ በጣም በቃ ሁሉ ነገር አውቆታል። መታ መታ ግልጥ አድርጋ ታየኛለች። አንዷ እህቴ በቃ ራሷን በቃ እንትን ብላለች፣ አቅቷታል። በቃ ምን ሆና ነው እህቴ ብላ ከዛ ለቲ ይሄ እኮ ምጥ ነው ትላታለች። እህቴ ደንግጣ ትወድቃለች። በሉ አንሱልኝ እህቴ እንዳትበላሽብኝ ብላ እንደምንም ብለው ታክሲ ያጣሉ። ባጃጅ ደግሞ እኛ ሰፈር ኮረኮንች ነው። ባጃጅ ይዞ ይመጣሉ። ተነሺ ተነሺ፣ እዚህ ሰው ፊት እንዳታዋርጅኝ፣ አንድ እህቴ እንዳትሞችብኝ፣ ተነሺ ሕክምና ትለኛለች። ይዛኝ ሕክምና ጤና ጣቢያ እንሄዳለን። ጤና ጣቢያ ገብተን ሀቡ ጤና ጣቢያ የዛን ጊዜ ክትትል ከሌለች ጤና ጣቢያ ውስጥ ማንም ነው የሚያመናጭቅሽ። የክትትል ወረቀት ነው የሚጠይቁሽ ገና ስትገቢ በር ላይ። እኔ ግን መድኃኒዓለም ሽፍንፍን አድርጎኝ ወዲያው ወዲያው ትግባ ትግባ ደርሳለች ተባልኩኝ። ገባሁኝ፣ ወለድኩኝ ወለድኩኝ፣ ወንድ ልጅ ወለድኩኝ። እግዚአብሔር ይመስገን። ግን ከዛ በኋላ እኔ እንዴት ብዬ የቤተሰቤን አይን ልይ፣ የእህቴን ባል እንዴት ብዬ ልየው? በጣም ነው የሚያከብረኝ፣ በጣም ነው የሚወደኝ። ጎበዝ ተማሪ ነኝ፣ በጉብዝናዬ በጣም ነው የሚወደኝ። እንዴት ብዬ የቤተሰቦቼን አይን ልይ? በጣም ፈራው፣ መመለስ አቃተኝ። እህቴ እንደዚህ አልኳት፣ እህቴ እኔ ቤት አልገባም አልኳት። የት ልትሄጂ? በቃ አላቅም፣ ወይ አክስቴ ጋር ሩቅ ላኪኝ አልኳት። No አልክሽም አለችኝ። አልክሽም፣ እኔ አንቺ ብቻ ነሽ እህቴ፣ ሰው ቢያወራ አንድ አመት ነው አለችኝ። አንድ ሳምንት ነው፣ ምናገባው ምናገባው ሰው አለችኝ። ሽፍንፍና አድርጋ ወደ ቤት ይዛኝ ገባች። ምን አገባው ማንም አለችኝ። እዚህ የምታያት ሁላ ገጠር ወልዳ ደብቃ ቤተሰቦቿ፣ እኛ ግን እንዲሁ እናታችን አምባገነን ስለሆነች ስለምንፈራ ሁሉ ነገራችን ውጭ ስለሆነ ነው እንጂ ሁሉም ተደብቆለት ነው የኖረው። እንዳፈሪ አለችኝ። እሺ ብዬ ማታ ማታ ላይ ይዛኝ መጣች ወደ ቤት። ወደ ቤት ይዛኝ መጣች። ጓደኛዋን ደወለችላት። እንዴት ብዬ ለበላይ ልንገረው? በጣም ፈራች። እሷ ራሷ በጣም ነው የምትመካው በእኔ በወንድሞቿ። ሲጀመር እህቴ በጣም ነው የምትመካው በወንድሞቿ በእኔ እና ያ መመካበት ነገር እንዴት ብዬ ነው ለባሌ የምነግረው ብላ በጣም ከመፍራቷ የተነሳ ለጓደኛዋ አባይ የምትባል ጓደኛዋ ትደውልላት እና አባይ ጉድኝ ሄድሻለሁ፣ ምን ነው ወልዳለች? ማን ሙሉ እንዴ ምን ልጅ? አሁን ልነግርሽ የፈለኩት ሂደሽ ለበላይ አሳምኝልኝ አሳምኝልኝና እህቴን ይዤ ልመጣ ነው። ሂዳ ስትገባ ምን ብዬ ልንገረው አለች። ስትነግረን በኋላ ላይ ማለት ነው። ግብት ብዬ አብሲት የተጣደ ነበረ እንጀራ፣ እሱን እየጋገርኩኝ መጣ ከስራ አለች። ሲመጣ በላይ ቁርስ ትበላለህ እንዴ? የት ሄዱ? ሙሉና ለትሽ የት ሄዱ? ሕክምና ሄደው እንዴ? ቅድም እንደሄዱ አልመጡም? አዎ በሉ እሺ። እሱ ቁምጣውን ቀይሮ ሊወጣ ሲል ወደ በቆሎ ወደሚኮተኩተው ነው። ቆይ መክሰስ ብላ አልኩት አለች። መክሰስ አቀረብኩለት አለች። ቡና ፈላው አለች። እማረገው የምጨብጠው በቃ እኔ ፈራው አለች። እንዴት ብዬ ልናገር አለች። ከዛን መጨረሻ ላይ ከበላ በኋላ ከተረጋጋ በኋላ ሶፋ ላይ ቁጭ ብሎ ቲቪ መክፈት ሲጀምር ሂጄ በላይ ያልኩት አለች።
ወይ ምንድን ነው የተፈጠረ ችግር አለ እንዲህ አባይ ሲለኛለች። ምንም የለም ግን ሙሉ ወልዳለች። ሙሉ ማናት ማለት በቃ ልጅ ወልዳለች ተሳስታ። ምንድን ነው ልጅ እንዴት ነው የምትወልደው? 9 ወር ሙሉ ከኛ ጋር ሆና እንዴት ነው አሁን የምትወልደው? በጣም ግራ ተጋባ። በጣም ደነገጠ። ጸይም ነው ፊቱ ከሰል መሰላለች። በጣም ተናደዳለች። ጭንቅላቱን እንዲህ ሶፋ ላይ እስኪያጋጭ ድረስ። ከዛ ደውላላት ለእህቴ በላይ በጣም ተናደዋል። ግን በቃ የሆነ ነገር ነው እህትሽን ይዘሽ ነይ ወደ ቤት አለቻት። መጣች። ኮንትራት ታክሲ ይዛኝ እህቴ ወደ ቤት መጣች። ወንድሞቼ አያውቁም፣ እናቴ አታውቅም። አባይና የእህቴ ባል ናቸው የሚያውቁት። ከዛ ገባሁኝ። እንዴት ብዬ ልግባ? ሲጀመር እስቲሽ ነኝ። ማህፀን ጥበት ይዞኝ መስቀለኛ ነው የተቀደድኩት። መቀመጥ አልችልም፣ መቆም አልችልም። በጣም ነበር የታመምኩት። በጣም መቀመጥ አልችልም፣ መቆም አልችልም። እንደምንም ብሎ በላይ ከታክሲው ደግፎ ሊያስገባኝ ሲመጣ የእህቴ ባል በቃ በቦክስ መታኝ፣ ሰበረኝ፣ ተሳቅቄ። እሱ ግን መቶ ድግፍ አድርጎ አስገባኝ። አስገቡኝ ቤት ውስጥ። የዛኔ መብራት ይጠፋ ነበረ ድሮ፣ የዛሬ 7 ዓመት 17 ዓመት ነው ማውራሽ። መብራት በተራ ይጠፋ ነበረ። ምነው 2 ቀን በጠፋ እስኪለኝ እስክል ድረስ ማለት ነው። የቤተሰቦቼ እንትን እንዳላይ፣ የቤተሰቦቼን ፊት እንዳላይ በጣም ከመፍራቴ የተነሳ ማለት ነው። እና ገብቼ ቤት ወንድሞቼ
ምን እያደረክ ነው? ምን እያደረክ ነው አንተ? ይቅርታ እሺ እህቴ፣ በጣም ተመስጠን ታሪክ እየሰማን አንተ አልሰማም።
ያው እስካሁን የደበቅኳት ፍቅረኛ ይቺ ናት።
ጉድ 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 አላልኩም።
ላስረግዛት ነው በቃ።
ለምን ደበከን? እስካሁን እቺን የመሰለች ድንቡሼ።
ምን እባክሽ፣ ምን ያው filter ኡ ነው እኮ እንጂ በአካል የከሰረ ነጋዴ ነው የምትመስለው።
ድንቡሼ ናት። ቦምቦሊኖ ነው የምትመስለው።
አውቄ ነው።
ሰምታችኋል። እዚህ ጋር ያላችሁ 2000 ሰዎች፣ እዚህ ጋር ያላችሁ 2000 ሰዎች ሰምታችኋል። ሚኪ ፍቅረኛ ናት ብሎ በይፋ እየነገረን ነው። እንኳን ደስ አለህ ወንድም አለም።
ኧረ እባክሽ፣ ኧረ እባክሽ፣ እባክሽ፣ ኧረ እባክሽ።
ሰበረልህ በራምባር ሰበረልህ ኦሆ ጀግናው ልጅ ሰምታችኋል። አንዴ ካፍ
እኔ እንደው አንዴ እኔ እንትን ችግር የለብኝ። እቺ ልጅ ቆማ እንዳትቀር፣ እቺ የመሰለች ልጅ ቆማ
ለምታ በቂ ባይታሽም እራስህ ነህ ያልከው። እስካሁን ድረስ የደበኳችሁ ፍቅረኛ ይቹ ብለህ የነገርከን አመለጠክ። በቃ አንድ ያመለጠክ። የአፍ ወለምታ በቂ ቢያይታሽም አይደል guys? አንድ አምልጦ አትደበቂ ወደዚህ።
የአፍ ወለምታ ያለች እኔ ህይወቷን ወለም ልታረጊው ነው እንዴ? ህይወቷን
በቃ አንዴ ተናግረሃል። ደግሞ match ታረጋላችሁ፣ ትመሳሰላላችሁ። እሰይ እንኳን ደስ አለህ።
እሷ ጋር ነው።
ነይ፣ ለምን ትደበቂያለሽ? አዎ እንደዚህ አንድ ላይ guys የሚኪ ተማሪ እጮኛ ተዋወቋት።
አይ በቃ፣ በቃ። ሚስቴ ከሆነች አይቀርማ ይዣት ዛሬ በቃ ወደ ጫጉላ፣ ጫጉላ ይቅደም፣ ጫጉላ ይቅደምልኝ፣ ጫጉላ ይቅደም፣ ከሰርጉ ጫጉላ ይቅደም።
ከዛኛ በራምባ ሰበረልሁ፣ በራምባ ሰበረልሁ፣ አሀ ጀግናው ልጅ ሆ እንላለን።
አይ ተናገሪ ተናገሪ።
ኧረ ሚኪ።
ብራምባር ማለት አንቺ አሁን አይተሻታል?
በራምባ ሰበረልሁ ዛሬ ማታ።
ኧረ አንቺ በሌለችበት guys አሃዱ ነን ያለነው። አሃዱ ዲዛይን ነን ያለነው። አሃዷችን ይለያል በጣም። እንግዲህ ከዱባይ ድረስ ነው አሃዱ የመጣሁት እና አሃዷችን በጣም የሚገርም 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 ቤት ነው እና እሱን ለመጎብኘት ነው የመጣሁት። እሷ እቺ ደግሞ ቆንጆ እህቴን አግኝቻታለሁ እዚህ። ማነው ስምሽ? ቅድስት። በቲክቶክ አይሻለሁ ግን
የፍቅረኛውን ስሟን አያውቀውም፣ እጮኛውን ስሟን አያውቀውም። አንተ
እኔ follow ራሱ አይደለም follow ታደርግኛለሽ?
ነውር ነውር።
አታረገኝም። Follow ራሱ አታረገኝም።
ነውር።
ቲክቶክ ላይ ግን አይቻታለሁ።
ሀቢብ፣ እኔ እና እሱ በስማችን አንጠራራም ታውቂያለሽ።
መስዬ ነይ እዚህ።
ማን ነው የምትባባሉት ታዲያ?
ቃሊ ነይ ግቢ።
በስማችን አንጠራራም። ሰማችሁልኝ?
እንትና ጋራ ሀቡዬ ጋራ።
ሀቡ።
ሀቡዬ እቺ ማናት?
እንዴ ብርግስቶን።
ይኸውልህ ተሰባስበናል ዛሬ በኃይለኛው።
መስዬ ነኝ እንጂ።
እሺ ሀቡዬ።
እቺ ደግሞ ቃልዬ ናት። ቃልዬ የኔ እናት።
ሰላም ነው።
አቡዬ ደህና ነሽ?
አዲስ አበባ ፉንጋ ፉንጋ የቀረው እኮ እዚህ ቆንጆ ቆንጆ ገብቶ ነው። ጉድ አይደል እንዳየሁት። አሁን እቺ እንዴት ብላ ነይ እስኪ ጉድ እስኪ ያሳያቸው መልክሽ እንዴት እንደምታምሪ ጉድ እዩ እስኪ። ፉንጋ ፉንጋው ቀርቶ እንዴ እቺ ራሱ ቆንጆ ናቸው። እያት ነይ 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 ነይ።
Wow, so አዎ ብያታለሁ እኮ ትናንትና። በጣም ቆንጆ በጣም በጣም ነው የምታምሪ።
ቆንጆ ናት።
Thank you አቡዬ።
ናቸው በእውነት። እኔ መቼ ዕለት አሃዱ እነዚህን ቆነጃጅቶች ከየት ነው ያመጣው አላልኩም ብያለሁ። ከየት ነው የሚያመጧቸው እነዚህን ቆነጃጅቶች ብያለሁ።
ነይ እስኪ አንቺስ ነይ እንጂ እስኪ ያ።
Wow, so beautiful.
ኧረ እዩዋት እንዴት እንደምታምር።
በቁንጅና እያወዳደረ ነው እንደሚቀጥራችሁ አሃዱ። በጣም ቆንጆች ናችሁ።
አዱ ይችላል በጣም።
በጣም ቆነጃጅቶች ነው ስታምሩ ውቦች።
ራሱ ቆንጆ እኮ ነው። እችኛዋስ አንቺ?
ሌላ ሰው አለ እንዴ? ሶስቱንም አይተናቸዋል። ሶስቱ ናቸው አይደል? አሃዱ።
በጣም ታምራለች፣ ጎበዝ። No, no, no፣ አቡዬ በውበት ነው የሚቀጥራቸው። እቺ ራሱ ያ ሽምቡራ መሰለች።
Wow፣ እቺማ ቦምቦሊኖ ድቡሽዬ ጉንጯ ግመጡኝ ግመጡኝ ይላል።
የአዱ ባለቤት መጣ።
አቡዬ ደህና ነሽ? ወንድሜ ነህ።
መስዬ እንዴት ነሽ የኔ ውድ?
አለውማ።
አለን አለን። ለመሲ challenge ሰጥተዋታል አሃዱዎች።
አቡዬ ታውቂያለሽ፣ ቪዲዮ እንኳን አልሰራውም እኮ።
ስሚ አቡዬ።
አይ no፣ እዚህ እየመጡ በየቀኑ እየነገሩን ነው። እኔም እየነገርኩ ነው። ለመሲ ብርጅስቶን challenge ሰጥተዋታል አሃዱዎች። ይህንን account 200,000 አስገብታችሁ 200,000 ብር ለመሲ ብርጅስቶን ይሰጣል።
Thank you አቡዬ።
አዎ።
ገባሻል አንቺ።
በእጅ አዙር ገንዘቡ እኔ ጋር ነው የሚደርሰው። በቃ ለእኔ ስጡኝ ማለት የእኔን account ነው ምልክለት ከሞላ።
መሲ level 26 የገባችሁ በአንተ አይደለ?
29 አቡዬ።
29 አንድ ነገር ለአንድ ሰው ሳትሰጥ 29 level ሙሉ ለአንተ ሰጠ። ለእኔ አንዳንዴ እየመጣች የሆነች ነገር ጣል ታደርግብኛለች፣ ወይ ጋላክሲ ወይ ምናምን ምናምን እንጂ ለአንተ ነው። አንበሳውም ለአንተ፣ ደቦሉም ለአንተ፣ ሁሉንም ነገር ለአንተ።
እድሜ አንበሳ ግን ማነው የቀመሰው?
አንበሳ ለመጀመሪያ ጊዜ አንቺ አንበሳ
እና አርምክ አንተ እኮ 26 level የገባከው እኮ ብሪጅስቶን ለእኔ በሰጠችው ሁለት አንበሳ ነው።
26 level አይገባም በአንዴ። እኔ በጣም
ይገባል። ጎግል ላይ search አድርግ ስንት coin እንደሚያስፈልግ 26 level ለመግባት።
ብዙ ብር invest አድርጊያለሁ። ብዙ ብር
ምንም ከራስህ ሰተህ አታውቅም።
ወደ 300,000 ብር invest አድርጊያለሁ ቲክቶክ ላይ።
ሁሁሁ በመሲ ብሪጅስቶን። አዎ፣ እሷ በ cash ሰታ ከአንተ መተህ
የመሲ ግማሽ የኔ ግማሽ።
No፣ ሙሉን የራሷ ወደ ታሪካችን።
እኔ እኮ ከአንቺ ጋር ማውራት በቃ።
መስዬ በራስሽ account እኮ አንበሳ ሰጠሽኝ አታውቂም። አንበሳ የሰጠሽኝ በሚኪ ነው።
እሺ በቃ promise ለአዲስ ዓመት አቡ።
Thank you መስዬ እኔ እናት።
በራሱ account።
በራሴ account።
በራስሽ account ነው የምፈልገው። አዎ፣ በአንቺ account ሲሆን ይለያል።
አዎ፣ ግን እኔ ለሳይመን ነው መስጠት የምፈልገው። ሳይመንን ቁጭ አድርገሽ።
እሺ አስቀምጠዋለሁ። የእኔ ማር ክበሪ።
ሳይመን እንሰጠዋለን።
አዎ ሳይመኑ።
እንሰጠዋለን። አትበል ትሰጠዋለህ። በአንተ account አይደለም።
ሀገር ትተኛልሽ እንዲሁ እንደዋዛ ያውም የኔን ሀገር የኔን
አይ ሚኪ በሴቶች ተከቦ
ማላልሽ ጨዋታ ቀይሪ ዝም አላልሽኝ ጨዋታ ቀይሪ ዝም አላልሽኝ ጨዋታ።
ሚኪ አንተ ብቻ እኮ ነህ ወንድ እሱ ጋር አይጨንቅህም? ሴቶች መሀል ብቻህን አንተ ብቻ ወንድ ሴቶች አይጨንቅህም?
ዘፈን ክፈች እስኪ ዘፈን ክፈች።
ደሙን አፈላው።
ናትዬ።
በሴቶች ምን ብዬ ደሙን አፈላው ግን አልሰማሁም መሰለኝ። አውቆ ነው እላሻለሁ። ሰምቷል።
ሀቢባዬ ሰላም ነው?
ወይኔ ያለው አለ።